ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። የተወደዳችሁ የቻናላችን ቤተሰቦች፣ ይሄ የዕለተ ማክሰኞ ሚያዝያ 10 ምጥናችንን ይዘን ተገኝተናል። በአማራ ክልል ሰሜን ሸዋ ዞን የተቀሰቀሰው ግጭትና አጣዬ አካባቢ ኦነግ ሸኔ እየወሰደ ያለው እርምጃ አሳሳቢ ሆኗል። ዝርዝር አለን። ለኢትዮጵያ ታላቅ ሲሳይ ብቅ ብሏል። ይህ አስደሳችና ታላቅ ነገር ምንድን ነው? ምን ችግሮችን ሊፈታ ይችላል? ምጥናችን ትመለከተዋለች። ኤርትራ እንግሊዝን ክፉኛ አብጠልጥላታለች። ምክንያቷን በምጥናችን እንመለከታለን። ሱዳን የኢትዮጵያን መሬት የኔ ነው ብላ መግለጫ መስጠቷ ሌላኛው አስገራሚ የምጥናችን መዳረሻ ነው፣ እንነግራችኋለን። በሩሲያና ዩክሬን በአዲስ መልክ ውጊያው ተፋፍሟል። የመጨረሻ ዙር ሊሆን ይችላል የተባለው ውጊያን አስመልክቶ ምጥናችን የምትነግራችሁ አላት። አብረን እንዝለቅ። በአማራ ክልል ሰሜን ሸዋ ዞን እና በኦሮሞ ብሔረሰብ አስተዳደር ዞን አዋሳኝ አካባቢዎች በተቀሰቀሰ ግጭት 8 ሰዎች እንደሞቱ አልአይን የዜና ምንጭ የአካባቢውን ነዋሪዎች ጠቅሶ ዘግቧል። ከአዲስ አበባ ወደ አማራ ክልል ደሴ ከተማ በሚወስደው መንገድ ከትናንት ጀምሮ የትራንስፖርት አገልግሎት እንደተቋረጠ የተለያዩ ዜና አውታሮች ጽፈዋል። በተያያዘ መረጃ ደግሞ ከትላንት በስቲያ ማምሻውን በሰሜን ሸዋ በሞላሌ ነጌሶ ድንገታዊ ጦርነት የከፈተው ሽብርተኛው የኦነግ ሰራዊት በርካታ ኃይል ከከሚሴና ሰንበቴ በማሰባሰብ በነጌሶ የአማራ ቤቶችን እያወደመ በማምሸት በጀውሃ እንዲሁም ዛሬ በሸዋሮቢት ቀበሌ 5 ላይ ጥቃት እያደረሰ መሆኑ ታውቋል። አቶ ስንታየው ቸኮል ይህን አስመልክቶ እንደገለጹት በመደበኛ ሰራዊት ደረጃ ትጥቅ የያዘ የሽብር ቡድኑ ኦነግ የጦርነት ትንኮሳውን ለመመከት የአካባቢው ሚኒሻና ፋኖ እየተከላከለ ሲሆን ችግሩን ለማስቆም የተጠየቀው የአማራ ክልል ልዩ ኃይል ከበላይ አመራር ትዕዛዝ አልተሰጠኝም ማለቱንም አያይዘው ገልጸዋል። በሽብር ኃይሉ የሚደርስ ውድመት አካባቢውን ወደ ከፋ ቀውስ እንዳይከተው ተፈርቷል ሲሉም ስጋታቸውን አክለው ገልጸዋል። ሸዋሮቢት ዙሪያ ከትላንት በስቲያ ጀምሮ ያልቀዘቀዘ ውጊያ ያለ ሲሆን በኦነግ ኃይል መጠነ ሰፊ ጥቃት በነዋሪው ላይ እየተፈጸመ እንዳለ ታውቋል ሲሉ አቶ ስንታየው ቸኮል ተናግረዋል። ወደ ቀጣዩ መልካም የሆነው መረጃችን ስንሻገር ደግሞ ኢትዮጵያ አፍሬክሲም ባንክ ለሚሰጠው 4 ቢሊዮን ዶላር ብድር አንዷ እጩ ሆና እንደተመረጠች ሪፖርተር ዘግቧል። የፓን አፍሪካ ባንክ የሆነው አፍሬክሲም ብድሩን ያመቻቸው በዋናነት በዩክሬኑ ጦርነት የገቢና ወጪ ንግድ ጫና የደረሰባቸው የአፍሪካ ሀገራት ዓለም አቀፍ የዋጋ ጭማሪዎችን መቋቋም እንዲችሉ ማገዝ ነው። የኢትዮጵያ ብሔራዊ ባንክ የብድሩ ተጠቃሚ ለመሆን ገና የመጨረሻ ውሳኔ ላይ እንዳልደረሰ ዘገባው ጠቁሟል። ይህ ደግሞ ማህበረሰቡን ክፉኛ እያማረረና ከአቅሙ በላይ የሆነበትን የኑሮ ውድነትና ስቃይ ለማቃለል ከፍተኛ ድርሻ እንደሚኖረው ተገልጿል። ወደ ቀጣዩ መረጃችን ስንሻገር ደግሞ የምናገኘው ብሪታንያ ህገወጥ አፍሪካውያን ስደተኞችን ወደ ሩዋንዳ ለመላክ መወሰኗን ኤርትራ ክፉኛ ነቅፈዋለች። የኤርትራ መንግስት ስደተኞችን ወደ ሩዋንዳ የሚመልሰውን የብሪታንያ እቅድ አሳፋሪና ርካሽ ሲል ነው የነቀፈው። የብሪታንያ መንግስት በሀገሩ የሚገኙ ስደተኞችን በአንድ ነጠላ ትኬት ወደ ሩዋንዳ እንደሚልክ ባሳለፍነው ሳምንት ማሳወቁ ይታወሳል። ሩዋንዳም በብሪታንያ የሚገኙ ጥገኝነት ጠያቂዎችንና ስደተኞችን ለመቀበል የሚሊዮን ዶላሮች ስምምነት ከቀናት በፊት ፈርማለች። የኤርትራ መንግስት በመንግስታዊው ሻባይት ድረገጽ ባወጣው መግለጫ የብሪታንያ ውሳኔ የችግሩን ምንጭና ህገወጥ የሰዎች ዝውውር የፈጠረውን ሰቆቃ ለመሸፋፈን ያለመ ነው ብሏል። አንዳንድ የምዕራቡ ዓለም ሀገራት የሌሎች ሀገራት ህዝብ ሀገሩን ለቆ እንዲሰደድ ስውር የፖለቲካ ዓላማ እንደሚያራምዱ ያወሳው መግለጫው ሩዋንዳ ስደተኞችን የምትቀበለው በገንዘብ ተደልላ መሆኑ ሊወገዝ የሚገባው ድርጊት እንደሆነ መግለጫው ጨምሮ ገልጧል። የሚኒስትሩ መግለጫ በርካታ ኤርትራውያን በፈረንሳይ በኩል ጀልባዎችን በመጠቀም ወደ ብሪታንያ ያወጣችው ፖሊሲም ህጋዊ ባልሆነ መንገድ ወደ ሀገሪቱ የሚገቡትን ወንድ ስደተኞችን ለመቆጣጠር ያለመ እንደሆነ ተነግሯል። ፖሊሲው የነገሮችን መነሻዎችና ባህሪያቶችን ከግምት ያላስገባ ነው ያለው የኤርትራ መግለጫ አንዳንድ ሀገራት ለሌላ የፖለቲካ ዓላማ ሲሉ ሌሎች ሀገራት ወይም አፍሪካ በሌሎች ሀገራት ተቃራኒ እያሰለፉና ስትራቴጂካዊ የማዳከም ተግባር ላይ እያሰማሩ ለመሆናቸው ማሳያ ነው ብሏል። ኤርትራ እንዲህ ትበል እንጂ የበርካታ ኤርትራውያን ሀገራቸውን ትተው የመሰደድ ምክንያት በሀገሪቱ ያለው አስገዳጅ የብሔራዊ አገልግሎትና የሰብአዊ መብቶች ጥሰት መሆኑ በርካታ ዓለም አቀፍ የሰብአዊ መብት ድርጅቶች ይገልጻሉ። ሩዋንዳ በብሪታንያ የሚገኙ ጥገኝነት ጠያቂዎችንና ስደተኞችን ለማስተናገድ የሚያስችል እስከ 157 ሚሊዮን ዶላር የሚደርስ ስምምነት ከቀናት በፊት መፈረሟ ይታወሳል። ስምምነቱ ስደተኞች ከሩዋንዳውያን ጋር ተቀላቅለው ለመኖር የሚያስችል ነው ተብሎለታል። የሩዋንዳ የውጭ ጉዳይ ሚኒስተር ቪንሴንት ቢሩታ ስምምነቱ የስደተኞችን ደህንነትና ክብር የሚያስጠብቅ እንዲሁም የመኖር ፍላጎት ካላቸው በቋሚነት እንዲሰፍሩ መብት የሚሰጥ ነው ማለታቸው አይዘነጋም። የብሪታንያው ጠቅላይ ሚኒስተር ቦሪስ ጆንሰን መንግስታቸው ህገወጥ ስደትን ለመግታት እንደሚሰራ በተለያዩ ጊዜያት ቃል ሲገቡ ይደመጣል። ይሁን እንጂ ህገወጥ ስደት በእሳቸው የስልጣን ዘመን በከፍተኛ ሁኔታ መጨመሩ ይነገራል። ወደ ሌላኛው ምጥናችን ስንሻገር የምናገኘው የሱዳን ተጠባባቂ ውጭ ጉዳይ ሚኒስተር አሊ አልሰዲቅ በሱዳን ኢትዮጵያ ድንበር የሱዳን ጦር ኃይል የተቆጣጠረው አልፋሽጋ የተባለው አካባቢ የሱዳን ሉዓላዊ ግዛት ነው በማለት መናገራቸውን የሱዳን ዜና ምንጮች ዘግበዋል። አሊ ይህን የተናገሩት በአፍሪካ ቀንድ የተመድ ዋና ጸሐፊ ልዩ መልእክተኛ ከሆኑት ሀና ተቴህ ጋር በተወያዩበት ወቅት ነው። ሆኖም በአልፋሽጋ ዙሪያ ከኢትዮጵያ ጋር ያለው የይገባኛል ጥያቄ ሊፈታ የሚችለው በድርድር እንደሆነ አሊ አስምረውበታል። ለዘመናት ያለ መፍትሄ የዘለቀው ይህ የድንበር አካባቢ ኢትዮጵያ ችግር ውስጥ መግባቷን በማየት በሱዳን የጦር ኃይሎች የተያዘና በተለያዩ ጊዜያትም የተለያዩ የተኩስ ልውውጦች የተካሄደበት የፍጥጫ ስፍራ ከሆነ ሰንበት ብሏል። ይሁንና በተለያዩ ችግር ውስጥ ያለችውን ሀገር ወደ ሌላ የከፋ ጦርነት ለመውሰድ የሚያደርጉትን ጥረት በተለያየ ጊዜ አለማቆማቸው የሱዳንን የውስጥ ፖለቲካ ችግር በዚህ ውጫዊ ችግር ለማርገብ መፈለጋቸው እየታየ ይገኛል። ወደ ቀጣዩ መረጃችን ስንሻገር የምናገኘው የዩክሬን ሩሲያ ምናልባትም የመጨረሻው ዙር ሊሆን ይችላል የተባለው ታላቅ ውጊያ መፋፋሙን እናገኛለን። ከፖላንድ 60 ኪሎ ሜትር ርቀት በምትገኘው ልቪቭ ከተማ የሚሳኤል ጥቃት መክፈቷን እንዲሁም በምስራቅ ዶንባስ አካባቢም እንዲሁ መጠነ ሰፊ ጥቃት ላይ ስለመሆኗ በመግለጽ አዲሱን ምዕራፍ ሩሲያ ጥቃት ጀምራለች ሲሉ ተናግረዋል። ካርኪየቭ ከተማም አንድ ወንድና አንድ ሴት የሞቱ ሲሆን ሁሉም አዲስ በተከፈተ የሚሳኤል ጥቃት መሆኑን የዩክሬን መንግስት ይፋ አድርጓል። ይህንን አስመልክቶ የተናገሩት የዩክሬኑ ፕሬዝዳንት ዜሌንስኪ ራሽያ የዶንባስክ ጦር ግንባር ዘመቻዋን በይፋ ጀምራለች ብለዋል። ምስራቃዊ ዩክሬንን ለመገንጠል የታሰበ ዘመቻ ነውም ብለውታል። አሁን ላይ አብዛኛው የራሽያ ጦር በዚህ ዘመቻ ላይ ትኩረት አድርጓል። ራሽያ የፈለገችውን ያህል ጦር ብትልክ እኛ መዋጋታችንን አናቆምም፣ ሀገራችንን ራሳችንን እንከላከላለን ሲሉም በቪዲዮ ለህዝባቸው ንግግር አድርሰዋል። የዩክሬን ሚዲያ በዶንባስክ ግዛት ከፍተኛ ፍንዳታዎች መሰማታቸውንም ሲዘግብ አምሽቷል። ማሪኒስክ፣ ስላቪያኒስክ እና ክራማቶሪስክ የተባሉ በዶኔትስክ ግዛት የሚገኙ ከተሞች ላይ ፍንዳታው ያየለ እንደነበርም ተናግሯል። ፍንዳታው ወደ ምዕራቡ ግዛት ዘልቆም በካርኪቭ፣ ማይኮላቭ እና ዛፖሪዛህ የተሰኙ ከተሞችን ያጠቃለለ ሆኗል። ከላይ ያለው ምስሉ ሲታይ ታዲያ እንዲህ በአንድ ጊዜ ብዙ ቦታ የተደረገው ጥቃት ራሽያ ስትናገረው ስትዘጋጅበት የቆየችውን ዘመቻ ሁለት ማስጀመሯን ያስረዳል ተብሏል። የዩክሬን ከፍተኛ የደህንነት ባለስልጣናት የራሽያ ጦር ማምሻውን በዶኔትስክ ከፊት ያሉ የጦር ግንባሮችን አልፈው ለመሄድ ለመስበር ሙከራ ማድረጋቸውን ለሮይተርስ ተናግረዋል። የዜሌንስኪ አማካሪ አንድሬ የርማክ ነገሩን የጦርነቱ ሁለተኛ ዙር ነው ብለውታል። እኛ በጦራችን እንተማመናለን፣ ምንም የሚመጣ ነገር የለም ሲሉም ተደምጠዋል። የራሽያ መከላከያ ግን ምዕራፍ 2 ዘመቻ ስለመጀመሩ በይፋ ያለው ነገር ባይኖርም በዕለታዊ የጦር ግንባር መግለጫው ላይ 108 የአየር ጥቃቶች ማምሻውን መደረጋቸውን፣ 315 የዩክሬን ወታደራዊ ኢላማዎችን መምታታቸውን ገልጸዋል። ውድ የምጥናችን ቤተሰቦች፣ የዛሬው ምጥን መረጃችን ይህን ይመስል ነበረ። ምጥናችንን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶችን እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።